ሰላም አለይኩም ወራህመቱላሂ ወበረካቱ። ተመልካቾቼ እንዴት ናችሁልኝ? ከኔ ጋር ያለሁላችሁ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት የመንዲ دجاج አሰራር ነው። በጣም ቀላል ነው፣ ትወዱታላችሁ። እስከ መጨረሻ ቪዲዮን ተከታተሉት። የቀላል ነው የምላችሁ፣ በተለይ መዳም ቅመም ስራ ስለሚበዛብን فرن ውስጥ ብቻ ከተን ስራችንን ጨርሰን ስንመጣ ሩዛችን ደግሞ ready ሆኖ ተዘጋጅቶ ይጠብቀናል። ለዛ ምን ያልኳችሁ በጣም ቀላል ነው፣ ጊዜ ይቆጥብልናል እና ትወዱታላችሁ፣ ሞክሩት ነው የምላችሁ። ወደ አሰራሩ ስንሄድ መጥበሻ ላይ ዘይት ጨምሬ ሽንኩርት በደቃቁ የተከተፈ ጨምራለሁ። እኔ ጎረድ ጎረድ አድርግቼ ነጭ ሽንኩርትን ተጠቅሜያለሁ። እናንተ ለመጠቀም ትችላላችሁ። እዚህ ጋር ደረቅ ግብአት ተጠቅሜያለሁ። ሄል፣ ቁርንፉድ፣ ቀረፋ፣ ወረቀ አርና ሎሚ፣ የደረቀ ሎሚ ማለት ነው ተጠቅሜያለሁ። ከዛን እዚህ ጋር ደግሞ ሶስ ነው የማዘጋጀው ዘይት ዘይቱን። እናንተ ሌላኛውንም ዘይት መጠቀም ትችላላችሁ። ቅመም እጠቀማለሁ። እናንተ ቤታችሁ ውስጥ ያለን ቅመም መጨመር ይቻላል፣ ችግር የለውም። ከዛን ቅመሙን አንድ ላይ አዋህዳለሁ ማለት ነው ውዶቼ። በመቀጠል ለፍጥነት እንዲመቸኝ ቆራርጬ ያዘጋጀው ዶሮ ነበረኝ። እሱን በሳህን ላይ አረግና ሶሱን ከላይ እነሰንስበትና ድጃጅን በደንብ አርግቼ ማሳጅ አደርገዋለሁ። ሁሉንም دجاج በዚህ መልኩ ማሳጅ እናደርጋለን ማለት ነው ውስጥ ድረስ። እንደዚህ ሁሉንም አዘጋጅቻለሁ። በመቀጠል ቅድም ያበሰልነውን ሽንኩርት ሲኒያ ላይ እጨምራለሁ፣ መስሪያዬ ላይ ማለት ነው። ከዛን ቃሪያ ጨምራለሁ። በመቀጠል አጥቤ ያዘጋጀሁት ሩዝ አለኝ፣ ሩዝንም እጨምራለሁ። ከዛን ውሃ ነው የምጨምረው። ውሃ ከሩዙ ትንሽ ከፍ ማለት አለበት። ከዛን ጨው ነው እዚህ ጋር የምነሰንሰው ማለት ነው። ክኖርም ጨምሬያለሁ እንዳትረሱ። ከዛም በደንብ አዋህደዋለሁ ማለት ነው። ሁሉም ቦታ ጣዕሙ አንድ አይነት ጣዕም እንዲኖረው። ከስዳን قصدير ነው የምጠቀመው ማለት ነው። قصدير ማለት ሩዛችንን በእንፋሎት እንዳይበስል قصدير ነው የምጠቀመው። በሱ በደንብ አርግቼ አፍነዋለሁ፣ ምንም አይነት ትንፋሽ እንዳይወጣ አርግቼ ማለት ነው። ሁለት قصدير ነው የምጠቀመው። አሁንም ደግሞ ሌላኛውን قصدير እደርብበታለሁ ማለት ነው። ለምንድነው ሁለቴ ሊሆን የቻለው ብላችሁ ከጠየቃችሁኝ፣ ምንሰራው መንዲ ወይ ስጋ ወይ ዶሮ ስለሚሆን እዛ ላይ ተጭኖት ወደ ሩዙ ወደ ስር እንዳይወድቅና ሩዙ እንዳይከብድ በደንብ እንዳይበስል እንዳያደርገው ነው ተጭኖት ማለት ነው ክብደቱ። ከዛን እዚህ ጋር በሳ በሳ አደርገዋለሁ ማለት ነው በቢላ ነው እንደምንበሳው። ሩዙ በእንፋሎት፣ ስጋው ማለት ይቅርታ፣ በእንፋሎት እንዲበስልና የስጋው መረቅ ደግሞ ቀጥታ ወደ ሩዝ እንዲሄድ ነው የሚረዳው ማለት ነው የምንበሳው። ከዛ እንደ ዶሯችንን አምጥተን እዚህ ላይ እንለሰልሰዋለን። ስጋም ሊሆን ይችላል። ከዛን ሁሉንም በዚህ መልኩ ተደረደርኩት በኋላ ሶስተኛዬን قصدير እጠቀማለሁ ማለት ነው። አሁንም እንደ ስረኛው በደንብ አርግቼ እፍን አደርገዋለሁ። ትንፋሽ ምናምን እንዳያወጣው አርግቼ ነው በእንፋሎት ስለሚበስል ማለት ነው። ከዛም فرن ውስጥ ጨምሬያለሁ። ለ2 ሰዓት ተኩል ነው የማበስለው። ከዛ ከ2 ሰዓት ተኩል በኋላ ወጥቼ ይሄን ይመስላል ስጋዬ በስሏል፣ ይበቃዋል። ይህ በጣም ነው የሚያምረው፣ በስሎልኛል ማለት ነው። ከዛን እዚህ ጋር ዘይት ዘይቱን በሲኒ ላይ እጨምራለሁ። ሽታው ጭስጭስ እንዲል ማለት ነው። በጣም ነው የሚጣፍጠው እንደዚህ አይነት ሽታ ሲኖረው። ከዛን دجاج መሀል ላይ አረግና የተቀጣጠለ ከሰል ወይ ደግሞ جمر ይባላል በአረብኛ፣ እሱን ጨምሬ እፍን አደርገዋለሁ በድጋሚ ማለት ነው። ከዛን ታፈንኩት በኋላ አውጥቼዋለሁ። ዘይቱን አንስቼ ወደ ሌላ ቦታ ደፋውና ሩዜን በሌላ፣ ሩዝ ያልኩ ይቅርታ፣ ስጋዬን በሌላ ሳህን አስቀምጣለሁ ማለት ነው። እንዴት እንደሚያምር በቅቶታል ማለት ነው፣ በስሏል። ከዚህ በመቀጠል ዶሮዬን እንደዚህ አውጥቼ ካነሳሁት በኋላ የቀስዲሬን አንስቼ እዩት እንዴት እንደሚያምር፣ ሁለት አይነት color አምጥቶ በጣም ነው የሚያምረው። ለምንድነው ቅድም የበሳነው قصدير ወደዚህ መጥቶ እንደዚህ አይነት መረቆቹ እንዳለ ከሩዝ ጋር እየተዋሃደ እንዲህ አይነት color እንዲሰጠን ይረዳናል። ጣዕሙ እንዳለ ወደዚህ ይመጣል ማለት ነው። አያችሁት ውዶች፣ አልተቃጠለም፣ ውሃም አላነሰውም። በጣም ነው የሚያምረው። ፍርፍር ያለ ነው። በዛ ላይ በቃ ሞክሩት ነው የምላችሁ። በጣም ነው የሚያምረው። እኔ ለገበታ አቅርቤ ያለው፣ እናንተ በሳህንም ወስዳችሁ መብላት ትችላላችሁ። እኔ ቤተሰብ ስለሆነ፣ ቤተሰብ ምግብ ስለሆነ፣ ቤተሰብ ነው አንድ ላይ እንደዚህ ስለሚበሉት ነው እላችኋለሁ። በጣም ቀላል ነው። ፍሩን እስከታችሁ ብዙ ስራ ሰርታችሁ መመለስ የምትችሉት ስራ እንደሌላው ስራ ቁጭ ብላችሁ ጠብቁኝ አይልም። ውዶች የሞክሩት ነው የምላችሁ። በጣም ቀላል ነው፣ ትወዱታላችሁ። አበረታቱኝ። Like፣ share፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላም ሁኑልኝ።